ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍልኝ ሁላችሁም ማለት ነው። ሰላም ብያለሁ። ሰላማችሁ ይብዛልኝ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያብዛልን፣ ለሰው ዘር ሙሉ ሰላምን ያብዛልላለው። ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። ቤተሰብ ያልናችሁ ቤተሰብ እየሆናችሁ ማለት ነው። ዛሬም እንግዲህ ያው በሀገራችን ጉዳይ ያለውን ነገር ነው የመጣሁበት ማለት ነው። እና ቤተሰቦቼ ማለት ነው ዛሬ እንግዲህ የመጣሁት እንደነገርኳችሁ ያው በሀገራችን ጉዳይ ነው የመጣሁት ማለት ነው። ሀገራችን ያለችበት ጉዳይ በጣም አሳሳቢ ነው። የእውነት በጣም የሚታየውና የሚሰማው በጣም ዘግናኝ ነገር ነው። በሰው ልጅ ላይ የሚደረገው ግፍ እኔ እንጃ ይሄ ነው ብላችሁ ልትገልጹት አትችሉም። ሰው ሁናችሁ በሰው ላይ ይሄን ያህል ግፍ መፍጠር እኔ እንጃ፣ እኔ አላቅም። ማምላክን ነው የምላችሁ። በጣም ከባድ ነው እየሆነ ያለው ነገር ማለት ነው። እየተደረገና እየሆነ ያለው ነገር በጣም ከባድ ነው። በአማራ ሕዝብ ላይ አንድ ሆኖ በጋራ የቆመው ቀን በዙሪያችንም ያሉ ጊዜያትም ያነገሳቸውም ጊዜ ካነገሳቸው ጋራ እንቁላል የሚጠብሱበትም ከውስጥም ከውጭም በጠላት የፈረጁን የነበሩ አካላት በሙሉ ወደ እግራችን ጫማ ማርገድ ይጀምራሉ እና ግን እንዲህ እያደረጉ ሳይሆን ትግላችንን ምን ያክል ለመላው የአማራ ሕዝብም ብሎም ለኢትዮጵያ ሕዝብም አስፈላጊ እንደሆነ እንዲረዱል ነው። በየአቅጣጫውም እንደተቀጣጠለ እሳት ትግሉ ጠላትን አላስቀርብ ያለው የፋኖ ትግል ፍሬ የሚያፈራው መላው ፋኖ አንድ ሲሆን ብቻ ነው። አንድነታችን እንደተጠመደ ሚሳኤል የሚያስፈራቸው የወንበዴ ስብስቦች ያኔ ሙሾ ማድረግ ይጀምራሉ። አንድ አማራ፣ አንድ አዲስ ድል፣ አዲስ አብዮት፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ በወንበዶች ወንበር የማይናወዝ አዲስ ትውልድ በክንዳችንና በአንደበታችን እንገነባለን ይላል ቤተሰቦቼ ማለት ነው። እውነት ነው። አንድ ስንሆን ጠላትን ማንበርከክ ይቻላል። አንድ ሲኮን ሁሉን ነገር ማሸነፍ ይቻላል ማለት ነው። ነገር ግን አንዳንድ ሆዳደሮች ለሆዳቸው ያደሩ፣ ለሆዳቸው በቃ ለሆዳቸው ብቻ ያደሩ፣ የወገን ሕመም፣ የወገን ቁስል፣ የቤተሰብ ሞት፣ የቤተሰብ መሰቃየት የማይገባቸው አሉ። በትንሽ ብር የሚታለሉ፣ በትንሽ ኮንዶሚኒየም ቤት የሚታለሉ፣ የእውነት በጣም በጣም በትንሽ ነገር ማለት ነው። እና እነዚህ ደግሞ ምን ሰው ተብለውም አይጠሩም። የእውነቴን ነው የምላችሁ። አሁን አማራ ክልል ማለት ነው አባት ሚኒሻ መከላከያ፣ ልጅ ፋኖ ሆኖ የሚገዳደላለ ግን እውነቱ የት ቦታ እንዳለ ያውቃሉ። የእውነቴን ነው የምላችሁ። እውነቱ ቦታ የት እንደሆነ ሁላችንም እናውቃለን። ግን አማራ እየተዋጋ ያለው ለህልውናው ነው። አትኖርም ተብሎ የሞት የታወጀበት ህዝብ ነው አይደለ? እና ሞት የታወጀበት እስከሆነ ድረስ ደግሞ የሰው ልጅ ግድ መቼም ዝም ብሎ ህይወቱን መስጠት አይችልም አይደል? መፍጨርጨር ያስፈልጋል አይደለ? እና አትግደሉን፣ ከሌሎች ብሔር ብሔረሰቦች ጋር እኩል እንኑር፣ እኩል እንኑር ነው ያለው አማራ እንጂ ለብቻዬ እንደዚህ ልኑር ወይም ለብቻዬ ይሄ ይሆንልኝ አላለም። በአንድ የእኩልነት ነፃነት ይሰጠን፣ ክብር ይሰጠን። የአማራ መጨቆን ይበቃል። ለ50 ዓመት ተጨቆን ተገደልን ይበቃናል አሁን ብሎ ነው አማራ ነፍጥ አንስቶ እየተዋጋ ያለው፣ የህልውና ትግሉን እያደረገ ያለው ማለት ነው አማራ። እና ይሄ ነገር ደግሞ መሽም አትግደሉኝ ብሎ ተነስቶ መዋጋት ይሄ ሌላ ነገር የሚያመጣ አይመስለኝም። ምክንያቱም የሰው ልጅ ዝም ብሎ መቼም ህይወትን አይሰጥም። ታይፍጨረጨር ዝም ብሎ ትንሽ እንትን ሳይል መቼም አይሞትም አይደለ? እና እስከሆነ ድረስ ይህን ነገር ደግሞ አንሞትም፣ የመኖርና ያለመኖር ህይወት ላይ ነው አማራ ያለው ማለት ነው። ሞት የታወጀበት፣ genocide የታወጀበት ነው የአማራ ህዝብ ማለት ነው። ይህን ደግሞ ያው ግዴታ ነፃነትን በክንዳችን ነፃነታችን እናስመልሳለን፣ የአባቶቻችን ርስት እናስመልሳለን፣ የመኖር መብት አለን ብለው ነው። እና ይህን ነገር አማራ አይኖርም፣ በአማራ ምድር ላይ አይኖርም ተብሎ ሞት የታወጀበት እስከሆነ ድረስ ይህንን ነው እየተዋጋ ያለው የአማራ ህዝብ ማለት ነው። እና እግዚአብሔር ከነሱ ጋር ይሁን፣ እግዚአብሔር ከእውነተኞች ጋር ይሁን ነው የምለው እኔ። የእውነት ማንኛውም የሰው ልጅ ሞት እያልኩ አይደለም። እኔ ግን በዳይ ቅጣቱን ማግኘት አለበት። ያለምንም በደልና ያለምንም ማጣታቸው ብዙዎቹ ንጹሐኖች አማራ ልጆች፣ የአማራ እናቶች፣ አዛውንት እየተገደለ ነው። ልጆቻቸው እየተገደሉባቸው ነው። ሁሉ ነገር እየወደመ ነው ያለው። አዝመራ እየተቃጠለ፣ ከብቶቻቸው እየተገደሉባቸው ነው ያሉት። እና ይሄ ነገር በቃ ለምን ይሄ ይሆናል? የእውነት ግን እኔ የእውነቴን ነው የምላችሁ፣ ሰው የሆነ ሰው እንዴት እንስሳ ይገላል? እንስሳ እኮ አሁን ላይ አልቀራቸውም ማለት ነው። እንስሳ ሁሉ አልቀራቸውም፣ እንስሳ ሁሉ ይገላሉ ማለት ነው። እና ለምን ይሄ ግን why ለምን የእውነት ጥያቄ ነው የሆነብኝ። እኔ እንስሳ ለምን ይገላሉ? እንስሳ እኮ ምንም አያውቅም። እንስሳ እንስሳን እንኳ አይገለውም ማለት ነው። እና እንስሳ የሚገሉ ሰዎች ናቸው እንግዲህ ያሉት ማለት ነው። እና በጣም ከባድ ነው እውነት። ለ50 ዓመታት የተዘለቀውንም የአማራ ሕዝብም ጭፍጨፋ ለመጨረስ ጊዜ ማስቆም የሚቻለው የአባቶቻችን ቤተ መንግስት 4 ኪሎ ስንቆጣጠር ብቻ ነው። አለበለዚያም ጭፍጨፋ፣ መፈናቀሉ እና የግድያ በላይ በላይም ምዕራፍ እና ገጽታ መልክም እና ስልቱን ቀይሮ ይቀጥላል። ለዚህም ደግሞ የመጨረሻው መፍትሄ ደግሞ መንግስታት በተቀያየሩ ቁጥርም የማይቀየረውን የአማራ ሕዝብም መከራ ለአንድ ጊዜ ማስቆም፣ የአማራ ሕዝብንም መከራና ለአንድና ለመጨረሻ ጊዜ ስሩንም በጣሶ መልሶ እንዳይበቅል አድርጎ መነቀል ግድ ሲሆን፣ ይህንንም ለውጥ ስር ነቀል ለውጥ ማድረግ ትግላችንን ቀራኒዮ ነው ይላል። እንግዲህ ለአማራ የማይበጀውን እግዚአብሔር ያንሳልን ነው የምለው። የእውነቴን ነው የምላችሁ። ለሰው ልጅ የማይበጀውን፣ ለኢትዮጵያ የማይበጀውን ከኢትዮጵያ ምድር ላይ ያንሳልን። የእውነት ራስ ወዳዶችን መንግስትም ባለስልጣናትም ሆነ ማንኛውም ሆነ ለሀገር የማይበጀውን እግዚአብሔር ያንሳልን። እግዚአብሔር ከኢትዮጵያ ምድር ላይ ያንሳል ላለው ቤተሰቦቼ እና ሁላችሁም ጸሎት አድርጉ፣ ዶቃ አድርጉ ለሀገራችን ለኢትዮጵያ ሰላም እንዲሆንልን፣ ሰላም እንዲመጣልን። ሰላም ሲኖር ነው ሁሉን ነገር ማግኘትም መስራትም መዳርም መኳልም መሞትም የሚኖረው ማለት ነው። ግን እየሞትን አይደለም ወይ እንዳትሉኝ፣ አዎ የሞትን ማማሞት አለው። እግዚአብሔር የሰጠን ነፍስ እግዚአብሔር መውሰድ አለበት እንጂ ሰው አይደለም፣ ሰው አይደለም። እግዚአብሔርን የሰጠ ነፍስ እግዚአብሔር መውሰድ አለበት። የሰው ልጅ በጊዜው መሞት አለበት። ፍትሐት ተደርጎለት፣ ቅሬ ተበልቶለት፣ ተለቅሶለት መሞት አለበት። ይሄ ነው ሞት ማለት እንጂ ዝም ብሎ በአደባባይ ለአሞራ ቀለብ ይሄን አንሁን ብለው ነው አይደለ ጦርነት የገጠሙት። ይሄ ነው እና እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግላለው። ቤተሰቦቼ በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ።